የዓለማችን 31% የሚሆነው የመሬት ክፍል በደን የተሸፈነ ሲሆን የአህጉራችን አፍሪካ 23% የሚሆነው የቆዳ ስፋቷ በደን የተሸፈነ እንደሆነ መረጃዎች ያሳያሉ። አገራችን ኢትዮጵያም እስከ 1950ዎቹ መገባደጃ ድረስ ከ40% በላይ የደን ሽፋን የነበራት ቢሆንም ከሕዝብ ቁጥር እድገትና ፍላጎት ማደግ ጋር ተያይዞ የሰው ልጅ በተፈጥሮ ላይ ባደረገው ጫና ሚዛኑን ያልጠበቀ ጣልቃ ገብነት ምክንያት በ1990ዎቹ የደን ሽፋናችን ተመናምኖ ወደ 3% ወርዶ ነበር። የደን መመናመንም ለአየር ንብረት ለውጥ፣ ለድርቅ፣ ለብዝሃ ሕይወት መዛባት ምክንያት ከመሆኑም በላይ የምግብ ዋስትናን ለማረጋገጥ አዳጋች ሁኔታዎችን ፈጥሯል። የደን ሀብታችንን በተደራጀ መልኩ ወደ ነበረበት ለመመለስ፣ ብዝሃ ሕይወትን ለማስጠበቅና የምግብ ዋስትናን ለማረጋገጥ ይረዳ ዘንድ የተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት ከ40 ቢሊዮን በላይ ችግኞችን ለመትከል አስችሏል። በዘንድሮም በመትከል ማንሰራራት የአረንጓዴ አሻራ መርሃ ግብር የኢትዮጵያ ሕዝብ፣ የመንግስትና የግል ተቋማትና ሌሎችም ከ700 ሚሊዮን በላይ ችግኞችን ለመትከል ርብርብ አድርገዋል። የሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች፣ የጽሕፈት ቤቱ ሰራተኞች በዘንድሮ በመትከል ማንሰራራት የአረንጓዴ አሻራ መርሃ ግብር አሻራቸውን አኑረዋል።
እንግዲህ ባለፉት 6 ዓመታት በየዓመቱ በተደራጀ መንገድ መላውን ሕዝብ በማሳተፍ በሀገራችን የአረንጓዴ አሻራ ስትራቴጂ ተቀርጾ አረንጓዴ አሻራ የማኖር ስራ ስናከናውን ነው የቆየ ነው። ዘንድሮም ለሰባተኛ ጊዜ፣ ለሰባተኛ ተከታታይ ዓመታትና ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ ሀሳብና መሪ መልእክት በሀገር ደረጃ 7.5 ቢሊዮን ችግኝና ከዛ በላይ ለመትከል እቅድ ተይዞ እየተሰራ ይገኛል።
ምክር ቤታችን እንግዲህ ይሄ ፕሮግራም እንደ ሀገር በጠቅላይ ሚኒስትሩ initiative ነት የተጀመረ ፕሮግራም ነው። ይሄ አመት ሰባተኛ አመታችን ነው እንደ ሀገር ከተጀመረ። አጋጣሚ ሆኖ በሰባተኛ አመታችን የምንተክለው 700 ሚሊዮን ችግኞችን ነው። ይሄ coincide ሲያደርግ የራሱ የሆነ መልእክት አለው። እንደ ሀገር ከታቀደው ግብ ለማሳካት አንጻር ትልቅ የራሱ የሆነ አስተዋጽኦ ስለሚያበረክት ሁላችንም በየአመቱ ስንተክል ነው የኖርነው። ዘንድሮም ዛሬ ብቻ አይደለም፣ ከዚህ በፊትም የዛሬ 15 ቀን በተመሳሳይ መተን በዚህ ስፍራ ላይ ተክለናል። በየአመቱ የዛሬ አመትም እንደዚሁ በተመሳሳይ ተክለናል። ይሄ ቦታ ከክፍለ ከተማው ጋር በመነጋገር በየአመቱ ለኛም በየጊዜው እየመጣን እንክብካቤ ለማድረግ በሚያስችል መልኩ ተረክበን እየመጣን እያየን ችግኞቹ የደረሱበትን እናንተም እንደምታዩት በየጊዜው ክትትል የተደረገላቸው በተሻለ መልኩ መጥቷል እና እንግዲህ የሀገሩን እንደ ሀገር የተያዘውን ፕሮግራም ለማሳካት የተወካዮች ምክር ቤት ጽህፈት ቤትም ከሌሎች ጋራ በመሆን ዛሬ ወጥተን ተክለናል ማለት ነው። ይሄ ሀገራዊ initiative ን እንደ ሀገር የተቀመጠውን የ Green Legacy ግብ ለማሳካት እንደ ተቋማችን መወጣት ያለብንን ሚና ከመወጣት አንጻር ታስቦ የተደረገ ፕሮግራም ነው።
ኢትዮጵያ ድንቅ ስራ እየሰራች ትገኛለች። ባለፉት 6 ዓመታት በተከታታይ መላውን ኢትዮጵያውያንን በማሳተፍ ከ40 ቢሊዮን በላይ ችግኞች ተተክሏል። የጽድቀት መጠኑም በጣም ጥሩ ነው። እንግዲህ ይሄንን ሁኔታ ለመድገም ዘንድሮም እንዳልኩት በዚህ ክረምት ብቻ 7.5 ቢሊዮን በላይ ችግኞች ይተከላሉ። ይህንን ስራ ለማሳካት ኢትዮጵያውያን ከዳር እስከ ዳር በተደራጀ መልኩ እየተንቀሳቀሱ ይገኛሉ። ወጣቱ፣ ተማሪው፣ ሽማግሌው፣ የመንግስት ሰራተኛው፣ በተለያዩ ስራ መስኮች ላይ የተሰማሩ ኢትዮጵያውያን በሙሉ እየተንቀሳቀሱ ይገኛሉ። ዛሬ የህዝብ ተወካዮች ምክር ቤት አመራሮችና አባላት ወይም ሰራተኞች በጋራ ሆነን የዚሁ 7.5 ቢሊዮን ችግኝ የመትከል አካል የሆነ መርሃ ግብር እየፈጸምን ነው የሚገኘው። ይሄ ከፍተኛ የሆነ የተደራጀ የህዝብ ንቅናቄ ይፈልጋል። ይሄ በዓለም ደረጃ አዲስ ሪከርድ ነው። ኢትዮጵያ በራሷ የያዘችውን ሪከርድ የምታሻሽልበት ሌላኛው ታሪካዊ ተግባር ይሆናል ማለት ነው።
ባለፉት 7 ዓመታት ዛሬ ዘንድሮ ሰባተኛ ዓመት የችግኝ ተከላ እያከናወን ነው። በመንግስትና በህዝብ ደረጃ የተሰሩ ካሉት ውስጥ ወደ 40 ቢሊዮን ችግኞችን በባለፉት ዓመታት ተክለናል። በዚህ ዓመት ደግሞ ወደ 7.5 ቢሊዮን ችግኞችን ተክለናል እና የሕዝብ ተወካዮች ምክር ቤት የጽህፈት ቤት ባለሙያዎች እና አመራሩ እዚህ ዛሬ ባለንበት ቦታ ተገኝቶ የዚሁ መርሃ ግብር ተቋዳሽ ወይም ተጋሪ ሆኗል። በዚህም በዛሬው ዕለት በአንድ ቀን 700 ሚሊዮን ችግኞችን በመትከል የኢትዮጵያ ማንሰራራት ወይም በመትከል ማንሰራራት የሚለውን መርሃ ግብር በመያዝ እየተከለን ያለው። ለዚህ ደግሞ የእኛም የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ባለሙያውና አመራሩ የችግኝ ተከላ ፕሮግራሙን እዚህ ባለንበት ቦታ ፈጽሟል ማለት ነው።
ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ከመታገልና ከተፈጥሮ ሚዛን ጋር የተስማማ ሁለንተናዊ እድገትን በማምጣት ኢትዮጵያውያንና አፍሪካውያንን ለደን ልማትና ለአካባቢ ጥበቃ ስራዎች በአንድ ዓላማ ያሰባሰበ መሆኑም ይገለጻል።
እንግዲህ የችግኝ መትከል ትርጉሙ ብዙ ነው። እዚህ ዛሬ የተከልነው ችግኝም ባለፉት 7 ዓመታት እየተከልን የቆየነው ችግኝ ትርጉሙ ብዙ ነው ማለት ነው። ለምሳሌ ባለፉት 50 ዓመታት በዓለም ላይ እጅግ በጣም አነጋጋሪ ከነበሩ ጉዳዮችና የሰው ልጆችን በሙሉ እያስቸገሩ ከነበሩ ጉዳዮች ውስጥ አንዱ የዓለም የአየር ንብረት ለውጥ ወይም climate change ነው። የዓለም የአየር ንብረት ለውጥ በዓለም ደረጃ መላውን የዓለም ሕዝብ ከፍተኛ ስጋት ውስጥ የከተተ ነገር ነው። የዓለም የአየር ንብረት ለውጥ ዋናው መነሻ ደግሞ በካይ የሆኑ ጋዞችን ወደ አየር መልቀቅ ነው። ስለዚህ ዋናው የመከላከል አቅጣጫ የሚባለው ጉዳቱን ለመቀነስም እንደ ስትራቴጂ የተያዘው ወደ አየር የምንለቀውን በካይ ጋዝ መጠን መቀነስ፣ ለዚህ ደግሞ አይነተኛው መሳሪያ ችግኝ መትከል፣ ደን መትከል፣ ጫካዎችን መፍጠር፣ ደኖች መልሰው እንዲያገግሙ ማድረግ ነው። ምክንያቱም የሰው ልጅ የተፈጥሮን በተለያየ ምክንያት የተፈጥሮ ሂደትን በማዛባቱ ምክንያት ነው የዓለም የአየር ንብረት ለውጥ ዓለምን ወደ አስቸጋሪ ሁኔታ እየከተታት። እንግዲህ ለዚህ አንዱና ዋናው መፍትሄ የሚባለው በዓለም የአየር ንብረት ለውጥ ምክንያት በ climate change ምክንያት የሚከሰቱ ችግሮችን ለመቅረፍ ዋነኛ መሳሪያ ነው ተብሎ የሚታወቀው ችግኝ መትከል፣ ደን መልሶ እንዲያገግም ማድረግና ጫካዎችን መፍጠር ነው።
እንደ ሀገርም ሆነ እንደ ዓለም አቀፍ ያለውን የካርበን ልቀትን ከመቀነስ፣ ነገም የአየር ለውጥን የተዛቡ አካባቢዎችንም ያንን ከማስተካከል፣ ከዛ በተጨማሪ ለአካባቢ የሚሰጠው ውበት እንደ መናፈሻነትም የምንጠቀም እንደመሆኑ መጠን ንጹህ አየር አግኝተን ልጆቻችንም ነገም እኛም እንደ አስፈላጊነቱ በየቦታ የተሰሩ ጋር ጉብኝት እያደረግን የተሻለ ጊዜ እንዲኖረን ይረዳል። ከዚህም ባለፈ በየቦታው የተተከለ ነው። Variety ው በራሱ የተለያዩ ተክሎች መሆናቸው የቱሪዝም ፍሰት ላይም የራሱ የሆነ አስተዋጽኦ ያበረክታል። ጥሩ መልክዓ ምድር እንዲፈጥር የሚያደርግ ስለሆነ የመሬት መሸርሸርንም ጭምር የሚያስወግድ እንደመሆኑ መጠን የአካባቢ የተፈጥሮን አካባቢ ጥበቃ ላይ የራሱ የሆነ ጉልህ አስተዋጽኦ አለው ብዬ ነው የማስበው።
በዓለም ደረጃ እንደምታውቁት የዓለም ሙቀት መጠን በየጊዜው እየጨመረ በመምጣቱ የ climate change ችግሮች በጣም ትልቅ እንቅፋት ሆነው ይገኛሉ። እነዚህ እንቅፋት የሆኑ ነገሮችን ለመከላከል ኢትዮጵያ ሞዴል ሀገር ሆና ወይም በሞዴልነት ወይም በምሳሌነት የምትጠቀስ ሀገር ሆና እየሰራች ነው ያለችው። ለዚህም ደግሞ ተግባራዊነት ሁላችንም በየተቋማችን፣ በየአካባቢያችን፣ እንደ ዜጋም ደግሞ እንደ ዜጋ ይህን አረንጓዴ አሻራ የማኖር ስራ ቀጣይነት ያለው ስራና ለወደፊት ዜጎች ወይም ወደፊት ዜጎች ለሚሰሩ ስራ የሚጠቅም ስለሆነ በዚህ መልኩ ተጠናክሮ እንዲቀጥል ያው ማድረግ ያስፈልጋል።
ችግኝ መትከል ቅድም እንዳልኩት ለመጪው ትውልድ ጥላ መትከል ነው። ችግኝ መትከል ዘላቂና አስተማማኝ የልማት ስራ ማረጋገጥ ነው። ችግኝ መትከል በዓለም የአየር ንብረት ለውጥ ምክንያት እየተከሰቱ ያሉ ችግሮችን ለመቆጣጠር ያግዛል፣ አደጋውን ይቀንሳል። ችግኝ መትከል ልማትን ያረጋግጣል። ችግኝ መትከል ወደ ብልጽግና ጉዞን ያረጋግጣል። ችግኝ መትከል ድህነትን ለመዋጋት የተጀመረውን ስራ ያጠናክራል። የምግብ ዋስትና ስራችንን ያጠናክራል። የምግብ ሉዓላዊነት እናረጋግጣለን ብለን የጀመርነውን ስራ ያረጋግጣል። ምክንያቱም የአፈር ለምነትን ይጠብቃል። የከርሰ ምድርና ገጸ ምድር ውሃ ሀብታችንን ይጨምራል። በዛውም የመስኖ ልማት ስራ እንዲጠናከር ያደርጋል። ችግኝ መትከል እድገት ከተፈጥሮ ጋር የታረቀ እንዲሆን ያደርጋል። ብዝሃ ሕይወትን ወይም biodiversity ን ይጠብቃል። ይሄ ስራ መልከ ብዙ ዘርፈ ብዙ ጥቅሞች ነው ያሉት። ለመጪው ትውልድ የሚሆን አስተማማኝና ዘላቂ እድገት ቀጣይነትን ለማረጋገጥ፣ የነገው ትውልድ የተሻለ ሀገር እንዲረከብ ለማድረግ፣ እንደ ከተማ ለምሳሌ አዲስ አበባን እንደ ስሟ አዲስና አበባ እናደርጋለን፣ ጽዱ እናደርጋለን፣ አረንጓዴ እናደርጋለን፣ ነፋሻማ እናደርጋለን፣ ለነዋሪዎቿ የተመቸች ከተማ እናደርጋለን ብለን ያስቀመጥነውን ግብም ይኸው በዚህ መልኩ እያሳካ ነው። በአንድ በኩል የኮሪደር ልማት ስራችን፣ በሌላ በኩል ደግሞ የአረንጓዴ አሻራ ማኖር ስራችን በአንድነት ሆነው አዲስ አበባን የተቀየረች ከተማ አድርጓታል። አዲስ አበባን በጣም ምርጥ የአፍሪካውያን ከተማ፣ የዓለም ሶስተኛው diplomatic center እና የዓለም አሁን የኮንፈረንስ መዳረሻ አድርጓታል። እንደሚታዩት በአፍሪካ ደረጃ አዲስ አበባ ዋነኛ የኮንፈረንስና የቱሪስት ማዕከል እየሆነች ነው የምትገኘው። ስለዚህ ይሄ የዚህ ስራ ፋይዳው ዘርፈ ብዙ ነውና ይሄን ስራ አጠናክረን መቀጠል አለብን።
ከዚህ በፊት አንድ የሚያደርጉን ጉዳዮች ላይ ኢትዮጵያውያን ተሰባስበን ብንሰራ የተሻለ ነው የሚሆነው። አንዱ ሁላችንም ህብረ ብሔራዊነታችንን ጠብቆ ሃይማኖት፣ ብሔር ወይም የተለያየ ልዩነታችን ሳይገድብ በጋራ ስንረባረብበት የነበረው የህዳሴ ግድብ ነው የነበረው። ይሄ ሁለተኛ initiative ነው ማለት ነው። እንደ ሀገር ሁሉም ሰው የ political አመለካከቱ ሳይለይ፣ ሃይማኖት ልዩነት ሳይኖር፣ የጾታም ሆነ ምንም አይነት ብሔርም ሆነ ምንም አይነት ልዩነት ሳይኖር ሁላችንም በጋራ ወጥተን ኢትዮጵያን እናልብሳት ብለን የወጣ ነው የጋራ ፕሮግራማችን ነው።
ኢትዮጵያ ባለፉት 6 ዓመታት ለአፍሪካም ለዓለምም ምሳሌ የሚሆን ድንቅ ስራ ሰርታለች። በየትኛውም መስፈርት ብለካ በ6 ዓመታት ውስጥ 40 ቢሊዮን ችግኝ መትከል በጣም ታሪካዊ ነው። ይሄ የኢትዮጵያ ስራ አሁን አሁን ዓለም አቀፉ ማህበረሰብም ለአፍሪካ ሞዴል ሆነ ወጥቷል። በነገራችን ላይ እኛ በሀገር ደረጃ የጀመርነውን የዚህ የአረንጓዴ አሻራ የማኖር ስራ በመጀመሪያ ደረጃ የአረንጓዴ ልማት ስትራቴጂ ተቀርጾ የአረንጓዴ ልማት ስትራቴጂ ኢትዮጵያን አረንጓዴ እናለብሳለን የሚል ግብ ነው የነበረው ነው። ኢትዮጵያን አረንጓዴ ለማልበስ የተጀመረው ስራ አረንጓዴ አሻራ የማኖር ስራ በእኛ ሀገር ጀምረን በሌሎቹ በጎረቤት ሀገሮች በአፍሪካ ሀገሮችም ተጨማሪ ልምዳችን ማካፈልና ችግኝ መትከልም ጀምረናል። እንደምታውቁት ይሄ ስራ በአፍሪካ ሞዴል ነው። ብዙዎቹ የአፍሪካ ሀገሮች እንደ best practice ወይም እንደ ምርጥ ልምድ ወስደው ይሄን ስራ እያስፋፉ ይገኛሉ።
በአረንጓዴ አሻራ መርሃ ግብር ችግኞችን ከመትከል በዘለለ የተተከሉ ችግኞችን በመንከባከብና በማጽደቅ አረንጓዴና ውብ አካባቢን ለመፍጠር የሚደረገው ጥረትም ሊጠናከር ይገባል ተብሏል።
እዚህ ቦታ በተደጋጋሚ መተን ስንተክል አድጎ ዛሬ የምታዩቸው ተክሎች በዚህ አካባቢ ያሉት በየጊዜው እንደ ተቋም ፕሮግራም አውጥተን እየጎበኘን፣ ከዛ በተጨማሪ ደግሞ አስፈላጊ የሆኑ የችግኝ ክትትል እያደረግን፣ አረማ ሲኖር እያረምን፣ በተለይ በበጋ ወቅትም ውሃም ከአዲስ አበባ ውሃና ፍሳሽ ጋር በመነጋገር እያመጣን እያጠጣን ችግኞቹ የበለጠ እንዲጸድቁ የራሳችን ጥረት አድርገናል። ይሄን በቀጣይም አጠናክረን መቀጠል ይኖርብናል። በየቦታ የተተከሉ መትከል ብቻ ግብ አይደለም። ትልቁ ነገር ተተክሎ እንክብካቤ ተደርጎለት አስፈላጊው ነገር ከተደረገለት በኋላ አድጎ ነገ ፍሬ የሚያፈራው ፍሬ ማፍራት ሲችል፣ ዛፍ ሆኖ ለሌሎች ጥላ መሆን ያለበት ጥላ መሆን ሲችል፣ እንዲሁም ደግሞ ለውበት ተብሎ የተተከለውን ደግሞ ያንን ውበት ለአካባቢው ገጽታ ማበርከት ሲችል ነው ግቡ ነው እና እስከዛ ድረስ ክትትላችን ይቀጥላል። ልምዳችንም ይሄን ነው የሚያሳየውና ይሄን ነው የምናደርገው።
700 ሚሊዮን ችግኝ በአንድ ቀን መትከል እጅግ በጣም ግዙፍ እቅድ ነው። ኢትዮጵያውያን ግን በህብረትና በአንድነት በቆሙ ጊዜ ሁሉ እጅግ በጣም ግዙፍ ነገሮችን ያሳካሉ። አዳዲስ ሪከርዶችን እንሰብራለን። ዓለምን የሚያስደምም ታሪክ እንሰራለን። ኢትዮጵያችን ደምቀን ከፍ ብለን እንታያለን በጋራ ስንቆም። ስለዚህ ይሄው ስራ ዛሬ ቀኑን ሙሉ ይተከላል። በሰባተኛው ዓመት 700 ሚሊዮን ችግኝ ለመትከል የያዝነው እቅድ ያለምንም ጥርጥር ይሳካል። ምክንያቱም በተለያዩ ሚዲያ አውታሮችን ስትከታተሉ ከዳር እስከ ዳር በዚሁ መልኩ በተደራጀ መልኩ የህዝብ ተሳትፎ እየተረጋገጠበት ያለበት ስራ ነው። ግን አንድ ነገር ማስተላለፍ ፈልገው ችግኝ መትከል ቅድም የዘረዘርኳቸው ዘርፈ ብዙ ጥቅሞች ያሉት ነገር ነው። ግቡ ግን መትከል ብቻ አይደለም፣ መንከባከብና ለግቡ መድረስ እንዲሆን ለግቡ እንዲደርስ ማድረግ ነው። ስለዚህ የተከልነውን ችግኝ መንከባከብ፣ እንዲጸድቅ ማድረግ፣ መጎብኘት እና ላሰብነው ዓላማ እስከሚደርስ ድረስ በሚገባ መንከባከብም ዋነኛ ስራችን መሆን አለበት።
ችግኝ እንደ ሕፃን ነው። በየዕለቱ እንክብካቤ ይፈልጋል። ውሃ ሲያጥርበት ውሃ ማጠጣት ይፈልጋል። አረም እንዳይወረው መኮትኮት ይፈልጋል እና በየጊዜው እንክብካቤ እንደሚፈልግ ልክ እንደ ሰው ልጅ ሕፃናት ዛሬ የተከልነውን ችግኝ፣ ዛሬ የወለድነውን ችግኝ እየተንከባከብን እስከ መጨረሻው ድረስ ፍሬያማና ውጤታማ እንዲሆን መስራት አለብን የሚል መልእክት ነው ያለኝ።